فاستجبنا له ووهبنا له يحيى وأصلحنا له زوجه إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا ويدعوننا رغبا ورهبا وكانوا لنا خاشعين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ ዛሬ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ላወሳችሁ መወደው በእነዚህ በተከበሩ በ10ሩ ቀናቶች ዙሪያ ይሆናል። እነዚህም ቀናቶች ከፊት ለፊታችን ያሉ ቀናቶች ናቸው። ልንጠቀምባቸውና ወደ አላህ ስብሓነሁ ወተዓላ ልንቃረብባቸው የሚገቡ ቀናቶች ናቸው። ነቢዩም ዓለይሂ ሰላቱ ወሰላም ለሙእሚኖች ትልቅ ፉርሳ የሚያገኙበት ቀናቶች እንደሆኑ ተናግረዋል። የአላህ ባሪያዎች ደግሞ ከዚች ሀገር ተሰናብቶ ወደሚቀጥለው ሀገር እስከሚሄዱበት ቀን ድረስ አላህን ከመማፀንና አላህን ስብሓነሁ ወተዓላ ከማምለክ አይወገዱም። ይህም የነቢያቶችም ባህሪ ነው፣ የአማኞቹም ባህሪ ነው። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا ويدعوننا رغبا ورهبا وكانوا لنا خاشعين.
ኢነሁም ይላል አላህ ስብሓነሁ ወተዓላ፣ ነቢያቶቹ ካኑ ነበሩ ይላል አላህ ስብሓነሁ ወተዓላ፣ ዩሳሪዑነ ፊል ኸይራት፣ ኸይርን በመስራት እሽቅድድም ያደርጉ ነበር ይላል አላህ ስብሓነሁ ወተዓላ። የሙእሚኖችም ባህሪ ሊሆን የሚገባው ይህ ባህሪ ነው። ቀልባችን ልደርቅና ምላሳችን ልደርቅ፣ አይናችን መጥፎ ነገር በማየት ሊያፈጥ፣ ባህሪያችን ሊበላሽ አይገባው። ሁሌ ወደ አላህ ስብሓነሁ ወተዓላ ልንቃረብና ኸይርን ስራ ልንሰራ ለምትቀጥለዋ ሀገር ልንዘጋጅ ግድ ይላል። ካልሆነ አላህን ስብሓነሁ ወተዓላ ከማውሳት ቀልባችን የምትደርቅ ከሆነ የሙናፊቆች ባህሪ ነው የሚሆን። አማኞችማ አላህ ስብሓነሁ ወተዓላ ቁርአን ላይ ሲገልጻቸው ምን ይላል?
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون.
إنما المؤمنون الذين إذا ذكر الله وجلت قلوبهم፣ አማኞች ብሎ ማለት አላህ በተወሳ ሰዓት ቀልባቸው ትፈራለች ይላል። وإذا تليت عليهم آياته زادتهم إيمانا፣ የአላህ አንቀጽ ደግሞ ሲነበብባቸው ኢማናቸው ይጨምራል። وعلى ربهم يتوكلون፣ በጌታቸውም ላይ ይመካሉ ይላል። የሙእሚኖች ባህሪ በአላህ ቃል በተዘከሩ ሰዓት ቀልባቸው ትረጥባለች። የሙናፊቆች ባህሪ ግን ቀልባቸው ትደርቃለች። ስለዚህ አላህ ስብሓነሁ ወተዓላ ነቢያቶችን ሲገልጻቸው إنهم كانوا يسارعون في الخيرات ይላል። በኸይር ስራ ላይ እሽቅድድም ያደርጉ ነበረ። ነቢይ ስለሆን ኸይር ስራ አያስፈልገንም ብሎ አይቀመጡ። አላህ ስብሓነሁ ወተዓላ በሚቀጥለው ዓለም ላይ በጀነት ስለቀጠራቸው በቃን ብሎ አይቀመጡም ነበር። ወደ አላህ ስብሓነሁ ወተዓላ እሽቅድድም ያደርጉ ነበር። ልክ እናታችን አይሻ የነቢዩን ዓለይሂ ሰላቱ ወሰላም ባህሪ ስትገልጽ كان يقوم من الليل حتى تتفطر قدماه፣ ከሌሊቱ ይቆሙ ነበረ እግራቸው እስኪሰነጠቅ ድረስ ትል ነበር እናታችን አይሻ። አላህም ስብሓነሁ ወተዓላ ነቢያቶችን ሲገልጻቸው ኸይር ስራ ላይ እሽቅድድም ያደርጉ ነበር ይላል። ወየድዑነና ይጠሩንም ነበረ፣ ዱዓ ያደርጉ ነበር። አላህ ስብሓነሁ ወተዓላ ከጀሃነም እንዲጠብቃቸው፣ ጀነትን እንዲሰጣቸው፣ ከቅያማም ከዱንያም ውርደት እንዲጠብቃቸው አላህን ይማጸኑት ነበር። በዱንያ ግን የተሸነገሉ ሰዎችና ስሜታቸውና ሸይጣንን የሚከተሉ ሰዎች የአኼራ ጉዳያቸው አያሳስባቸው። የዱንያ ጉዳይ ከተሳካላቸው የሚቀጥለው ዓለም አያስጨንቃቸው። ስለማያውቁና አላህ ስብሓነሁ ወተዓላ ስለማይፈሩ ብቻና ብቻ እንጂ ባለማወቃቸውና ለዛች ዓለም ባለመዘጋጀታቸው ሞትም አይቀርላቸው፣ ቅጣትም አይቀርላቸው። ነገር ግን በዱንያ ከመሸገራቸውና ለዱንያ እጅግራቸው ህይወታቸውን ሙሉ በሙሉ በመስጠታቸው የአኺራ ጉዳይ አያሳስባቸውም። ከአላህ ዚክር ዞር ያሉ ሰዎች ነቢያቶች ዱዓም ያደርጉ ነበር ይላል። ረሀበን ከአላህ ስብሓነሁ ወተዓላ ኸይርን ከጅሎ፣ ወረሀበን ፈርቶም ቅጣቱን ፈርቶም ይጠሩት ነበር አላህ ስብሓነሁ ወተዓላ። ወካኑ ለና ኻሺዒን እኛንም የፈሩ ነበሩ ይላል አላህ ስብሓነሁ ወተዓላ ነቢያቶች። ስለዚህ የእኛም ባህሪ ሊሆን የሚገባው ወደ አላህ ስብሓነሁ ወተዓላ መቃረብ፣ መስመራችንን ዘርግተን ወደ አላህ ስብሓነሁ ወተዓላ ዙረን ሞታችን ልንጠብቅ ግድ ይለናል። ካልሆነ ለዱንያ ህይወታችን የምንሰጥ ከሆነ ዱንያ አትጠገብም። በቃኝ ያለም አይታወቅም። በታሪክ ላይ አማኞች ከዱንያ የሚያስፈልጋቸውን ይወስዱና ወደ አላህ ኢስቲቅባል ያደርጋሉ። የዱንያ ባሪያዎች ግን አላህ ያዘዛቸውን ትእዛዝ ችላ ብሎ ለዱንያ ህይወታቸውን ይሸምታል። ስለዚህ ይህቺ ቀን በቀልድ ልታልፈን አይገባም። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
والفجر وليال عشر።
ወልፈጅር ይላል፣ በፈጅር እምላለሁ ይላል አላህ ስብሓነሁ ወተዓላ። ሌሊቱ አብቅቶ በሚሄድበት ጊዜ እምላለሁ ይላል። ወለያሊን ዐሽር በአስሩም ቀናቶች እምላለሁ ይላል። እነዚህም ቀናቶች ምንድን ነው ከተባለ 10ሩ የዙልሂጃ ቀናቶች ናቸው። ወደ አላህ ስብሓነሁ ወተዓላ የሰው ልጆች የሚቃረቡባቸውና ብዙ ትሩፋቶች የሚገኙባቸው ቀናቶች ናቸው። ከእነዚህም ውስጥ የአረፋ ቀን አለበት። አላህ ስብሓነሁ ወተዓላ ለወፈቀው ሰው አረፋ የሚቆምበት ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም አልሐጁ አረፋ ብለዋል። ሐጅ ብሎ ማለት አረፋን መቆም ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ወደ ሰማያት ዱንያ ወርዶ እዛ ለተጣዱ ሰዎች ምህረትን የሚለግስበት የሆነ ትልቅ የሆነውም ቀን አለበት። በዚህ 10 ቀን አላህ ስብሓነሁ ወተዓላ የወፈቃቸው የሆኑ ሰዎች ሐጅ ያደርጋሉ፣ ኡምራ ያደርጋሉ፣ ጠዋፍ ያደርጋሉ፣ ሳኢ ያደርጋሉ፣ ጀመራት ይገኛሉ፣ ሚና ላይ ይቆያሉ። ብዙ ኸይራቶች የሚገኙባቸው የሆኑ ቀናቶች ናቸው። እነዚህ ቀናቶች አላህ ስብሓነሁ ወተዓላ ከጠቀሳቸው ከእስልምና መሰረቶች አንደኛው መሰረት የሚፈጸምበት ጊዜ ነው። ስለዚህ በእነዚህ በ10ሩም ቀናቶች እምላለሁ ይላል አላህ ስብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም ዓብዱላህ ኢብኑ አባስ በዘገቡት ሐዲስ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋሉ ይላል። ማ ሚን አያሚን ዐመሉ ሳሊሕ ቀኖች ውስጥ ከሚሰሩ ስራዎች የለም ፊህ ከቀኖች አሀቡ ኢለላህ ወደ አላህ ዘንድ የተወደዱ ከየትኛውም ቀን የተሻለ ቀን የለም አላህ ዘንድ የተወደዱ ሚን ሀዚሂል አያም ከነዚህ ቀናቶች ውጭ አሉ የአላህ መልእክተኛ። ያዕኒ አያሙል ዐሽር 10ሩ የዙልሂጃ ቀናቶች ውስጥ የሚሰሩ ስራዎች ከሌላው ቀን ከሚሰሩ ኢባዳዎች ይበልጣሉ ያሉ የአላህ መልእክተኛ። ቃሉ አሉ ሰሃቦች ያ ረሱላላህ እርሶ የአላህ መልእክተኛ ወለል ጂሃዱ ፊ ሰቢልላህ በአላህ መንገድ ላይ መታገልም ቢሆን ብሎ ጠይቋቸው ለነቢዩ ዓለይሂ ሰላቱ ወሰላም። ቃል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወለል ጂሃዱ ፊ ሰቢልላህ በአላህ መንገድ መውጣት ቢሆንም ከነዚህ ቀናቶች የሚበልጥ የለም አሉ የአላህ መልእክተኛ። ኢላ ሲቀር አሉ ነቢዩ ዓለይሂ ሰላቱ ወሰላም ረጁሉን አንድ ሰውዬ ሲቀር አሉ ኸረጀ ቢነፍሲሂ ነፍሱንም ይዞ የወጣ ወማሊሂ ገንዘቡንም ይዞ የወጣ ፈለም የርጅዕ ሚን ዛሊከ ቢሸይን ይዟቸው ከወጣ ከነዚህ ነገሮች ምንም ሳይመለስ በዛው የቀረ ሰው ሲቀር ከጂሃድ ፊ ሰቢልላህ ቢሆን በእነዚህ 10ሩ ቀን የሚሰሩ ስራዎች ይበልጣሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ የአላህ ባሪያዎች እነዚህን ቀናቶች በቀልድና በፌዝ በጨዋታ ልናሳልፋቸው አይገባም። እንደሚታወቀው በአሁኑ ሰዓት በዚህ በሽታ ምክንያት መስጊድ መሰባሰብ ስለቀረ በሰላታቸው የሚቀልዱ ሰዎች የበዙበት ጊዜ ነው ያለነው። አንዱን ሰላት ከአንዱ ሰላት እያደረጉ የሚሰግዱ ሰዎች የበዙበት ጊዜ ላይ ነው ያለነው። ማከውኒ ግን ይቺ ቀን እንደ ሌላው ቀን የሚታዩ ቀናቶች አይደሉም። ነቢ ዓለይሂ ሰላቱ ወሰላም በላጭ ኸይር ስራ የሚባል የለም በእነዚህ ቀናቶች ከሚሰሩ ስራዎች አሉ ነቢ ዓለይሂ ሰላቱ ወሰላም። አላህን መዘከርም ይሁን ቁርአን መቅራትም ይሁን ጾም መጾምም ይሁን ሰደቃ መስጠትንም ይሁን ለእናት ለአባትም በጎ ስራ መዋል ይሁን ለጎረቤትም ይሁን ለምስኪኖችም ኸይር ስራ መስራት ይሁን ማንኛውም ስራ እነዚህ ቀናቶች ውስጥ የሚሰሩ ስራዎች አላህ ዘንድ ትልቅ ምንዳ የሚከፈልበት ነው። ለዚህ ነው ነቢይ ዓለይሂ ሰላቱ ወሰላም ማንኛውም ስራ የለም እነዚህ ቀናቶች ውስጥ የሚሰሩ ከሌላው ቀን የሚበልጡ ቢሆን እንጂ አሉ ነቢይ ዓለይሂ ሰላቱ ወሰላም። ከዛ ሰሃቦችም የሰው ልጅ አንገቱን መስዋዕትነት ሊከፍል የወጣውም ጂሃድ ቢሆን ብሎ ጠይቋቸው፣ አዎ አሉ ነቢይ ዓለይሂ ሰላቱ ወሰላም። በገንዘቡም በነፍሱም ወጥቶ እዛው የቀረ ሰው ካልሆነ በስተቀረ ከጂሃድም ቢሆን ይበልጣል አሉ የአላህ መልእክተኛ። ስለዚህ በአላህ ሱብሓነሁ ወተዓላ ያመኑ ሰዎች በዚህ 10 ቀን ሊጠቀሙበትና ልንጠቀምባቸው ይገባል። ልንቀልድና ልናሾፍ አይገባም። ሙእሚኖች ሁሌ አኼራን መስመር ላይ ገብቶ ይጠብቁታል። ሞት ሊመጣቸው እንደሚችል አያውቁምና ይቺ ዓለምም የመዘውተሪያ ሀገር አይደለችምና ሁሌ ሙእሚኖች ከኸይር ስራ ወደ ኸይር ስራ፣ ከረመዳን ጾም ወደ ሸዋል፣ ከሸዋል አያመል ቢድ፣ ከአያመል ቢድ ወደ ዙልሂጃው ቀናቶች እያሉ ይሄዳሉ። አላህን ስብሓነ ወተዓላ እስከሚገናኙ ድረስ ኸይር ስራ ከመስራት አይወገዱም በአላህ ያመኑ ሰዎች። ሙናፊቆቹ ግን ይሰለቻቸዋል፣ ኸይር ስራ ላይ መዘውተር አይችሉም።
إن المنافقين يخادعون الله وهو خادعهم وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا.
ወላ የዝኩሩነ አላህ ኢላ ቀሊላ፣ አላህን ትንሽ ቢሆን እንጂ አያወሱትም ይላል አላህ ሱብሓነሁ ወተዓላ። ስለዚህ በእነዚህ ቀናቶች ልንጠቀምባቸው ይገባል፣ ግድ ይለናል። እነዚህም ቀናቶች ውስጥ ልክ መጀመሪያ ለማውሳት እንደሞከርነው የሐጅ ስነ ስርዓት የሚፈጸምበት ቀን ነው። ከእስልምና መሰረቶች አንደኛው ህገ ደንብ የሚፈጸምባቸው ቀናቶች ውስጥ ነው ይህ 10ሩ ቀን። አላህ ሱብሓነሁ ወተዓላ ቁርአኑ ላይ
ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. ومن كفر فإن الله غني عن العالمين.
ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين ይላል። አላህ በሰው ልጆች ላይ ሐጅን ግዴታ አድርጓል፣ ወደ ሐጅ መሄድ በሚችል ሰው ላይ ይላል አላህ ሱብሓነሁ ወተዓላ። ومن كفر ሐጅ ከማድረግ የካደ فإن الله غني عن العالمين፣ አላህ ከዓለማት የተብቃቃ የሆነ ጌታ ነው። ይህ ቀን የሚገኝበት የሆነ ቀን ነው። ያም ቀን ነቢዩ ዓለይሂ ሰላቱ ወሰላም ሐጅ ላይ ካልተጣዱ ሰዎች ውጭ ያችን የአረፋ ቀን ለጾመ ሰው የ2 ዓመት ወንጀል እንደሚማርለት ተናግሯል ያላህ መልእክተኛ። አቢ ቀታዳ ረዲየላሁ ተዓላ አንሁ አነ ነቢ ሰለላሁ ዐለይሂ ወሰለም ቃል ሰውሙ የውሚ አረፋ፣ የአረፋን ቀን መጾም አሉ ነቢ ዓለይሂ ሰላቱ ወሰላም፣ አህተሲቡ አለላሂ አን ዩከፊረ ሰነተ ለቲ ቀብለሃ፣ ከዛ በፊት ያለችዋን ዓመት ወንጀል እንዲምር ከአላህ እከጅላለሁ አሉ። ወሰነተ ለቲ ባዕደሃ፣ ከዛም በኋላ ያለችዋን ዓመት ይምራል ብዬ ከአላህ እከጅላለሁ አሉ ነቢ ዓለይሂ ሰላቱ ወሰላም። አኽረጀሁ ሙስሊም፣ ኢማም ሙስሊም ዘግቦታል ይህን ሐዲስ። የ2 ዓመት ወንጀል ይማራል። የዛች የሐጅ ቀን ሁጃጆች አረፋ በሚቆሙበት ቀን ሐጅ ያልሄዱ ሰዎች ደግሞ ያቺን ቀን በመጾማቸው የ2 ዓመት ወንጀል አላህ ሱብሓነሁ ወተዓላ እንዲምራቸው እከጅላለሁ አሉ የአላህ መልእክተኛ። አላሁመ ጀዐልና ሚንሁም። ስለዚህ ይህ ትልቅ የሆነ ምንዳ ሊገኝበት የሚችል የሆነ ቀን አለ። በዚህ 10 ቀን ውስጥ አላህ ሱብሓነሁ ወተዓላ ማላቅ፣ አላሁ አክበር ማለት፣ ሱብሓነላህ ማለት፣ ወልሐምዱሊላህ ማለት፣ ወላ ኢላሃ ኢለላህ ወላሁ አክበር ማለት፣ የዝክሮችን አይነት መፈጸም። ከዛ ቀጥሎ ደግሞ ሁጃጆች አረፋ ከሚቆሙበት ቀን ከፈጅር ሰላት ጀምሮ ተክቢራም ይጀምራል። ልክ ኢብኑ ተይሚያ أصح القول في التكبير الذي عليه جمهور السلف ይላል። ስለ ተክቢራ ጅምሁሩ ሰለፍ ያሉበት፣ والفقهاء من الصحابة ከሰሃቦችም፣ والأئمة አብዛኛው አይማዎችም ያሉበት أن يكبر من فجر عرفة የአረፋ ቀን ከፈጅር ጀምሮ إلى آخر أيام التشريق፣ አያመ ተሽሪቅ መጨረሻ ድረስ ያለውን አላሁ አክበር ማለት ተክቢራን ማስገኘት፣ ልክ ዙልሂጃ 13ኛው ቀን ድረስ ይህንን ተክቢራ ማስገኘት፣ عقب كل صلاة እያንዳንዱ ሰላት ከተሰገደ በኋላ ተክቢራን ማስገኘት። መጅሙዕ አልፈታዋ 24ኛው ሙጀለድ 20ኛው ቁጥር ላይ ጠቅሶታል ኢብኑ ተይሚያ ረሕመቱላሂ ተዓላ ዐለይሂ። ኢብኑ ሀጀርም ረሕመቱላሂ ተዓላ ዐለይሂ وأصح ትክክለኛው ما ورد فيه عن الصحابة ከሰሃባዎች የተገኘው قول علي የዓልይ ረዲየላሁ ተዓላ ዐንሁም ንግግር ነው። وابن مسعود ኢብኑ መስዑድም أنه من صبح يوم عرفة إلى آخر أيام منى የአረፋ ቀን ከፈጅር ጀምሮ ሁጃጆች ከሚና እስከሚንቀሳቀሱበት ድረስ ተክቢራ ይባላል። أخرجه ابن المنذر፣ ኢብኑ ሙንዚር ዘግቦታሉ። ይህንንም ሌሎችም ዘግቦታሉ። ስለዚህ የአላህ ባሪያዎች ወደ አላህ ሽቅድድም የሚያደርጉባቸው ቀናቶች ናቸው። በተክቢር፣ በዝክር፣ በቅርአተል ቁርአን፣ ሌይል በመስገድ፣ ሰደቃ በመስጠት፣ ስለቱል አርሓም፣ የእናት አባትን ሐቅ በመጠበቅ፣ ለምስኪኖች እንፋቅ በማድረግ ወደ አላህ የሚቀረቡባቸው ቀናቶች ናቸው እነዚህ 10ሩ ቀናቶች። እንዲሁም ደግሞ ዘጠኙም ቀን መጾም። ለምን? ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ 10ሩ ቀን የሚሰሩ ማንኛውም ኸይር ስራ ስላሉ ነቢ ዓለይሂ ሰላቱ ወሰላም። ከኸይር ስራዎች ደግሞ አንደኛው ኸይር ስራ ጾም ነው። ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ዘጠኙን ቀን ጾሙ አሉ የሚል ሐዲስ አለ። ይህ ሐዲስ ግን ደኢፍ ነው። ለምን? እናታችን አይሻ ረዲየላሁ ተዓላ ዐንሃ لم يصم عشر ذي الحجة፣ ነቢ ዓለይሂ ሰላቱ ወሰላም 10ሩን ዚልሂጃ አልጾሙም ብላለች። እሱም ሙስሊም ላይ አለ ሐዲሱ።
እንዲሁም ደግሞ قالت ما رأيت رسول صلى الله عليه وسلم صام في العشر قط፣ 10 ዙልሂጃ ላይ ሲጾሙ አላዩዋቸውም ብላ ተናግራለች። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም እነዚህ 10ሩ ቀናቶች ውስጥ የሚሰራ ማንኛውም ስራ ስላሉ ጾምም እዚህ ውስጥ ይገባል። ሌላ ሀዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ዘጠኙን ቀን ጾመዋሉ የሚል ሀዲስ አለ። ሀዲሱ ዑለማዎች ተናግቶበታሉ። ደዒፍ ነው ሀዲሱ። ከፊል ዑለማዎች ሰሂህ ነው ቢሉትም፣ ነገር ግን እነዚህን ዘጠኑን ቀናቶች መጾም ነቢዩ ዓለይሂ ሰላቱ ወሰላም ማንኛውም ኸይር ስራ አይሰራም ሌሎች ቀናቶች ከሚሰራ ስራ የሚበልጥ ቢሆን እንጂ የሚለው ሀዲስ ውስጥ ጾምም ስለሚገባ መጾም እንችላለን ብሎ ጠቅሶታል ዑለማዎች። ከዑለማዎችም ውስጥ ሼክ ኢብኑ ባዝ፣ ኢብኑ ዑሰይሚን ይህን አስቀምጠዋል። ስለዚህ ልንጾምና ወደ አላህ ስብሓነሁ ወተዓላ ልንቃረብበትና ለአኼራ ልንዘጋጅበት ከሚገቡ ቀናቶች እነዚህ ቀናቶች ናቸው። በቀልድ ልናሳልፋቸው አይገባም። እነዚህም ውስጥ ደግሞ እርድም ይገኛል። ለአረፋ ለማረድ መዘጋጀትም እዚህ ውስጥ ይገባል። ከኸይር ስራዎች ውስጥ ማረድም ጭምር። ይህም ትልቅ ኢባዳ ነው። አላህ ሱብሓነሁ ወተዓላ የደነገገው የሆነ፣ ነቢዩም ዓለይሂ ሰላቱ ወሰላም የደነገጉበት የሆነ ዒባዳ ነው። ሙስሊሞችም በኢጅማ የተስማሙበት የሆነ ዒባዳ ነው። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
فصل لربك وانحر.
ፈሰሊ ሊረቢክ፣ ለጌታ ስገድ፣ ወንሐር እረድም ይላል ቁርአኑ ላይ። በሌላም ቁርአን ምን ይላል አላህ ሱብሓነሁ ወተዓላ?
قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
ቁል በል ያ ሙሐመድ፣ ኢነ ሰላቲ ስግደቴ፣ ለአላህ ሱብሓነሁ ወተዓላ የምሰግደው ስግደት በሌሊቱም በቀኑም ጊዜ ፈርዱም ሱናው፣ ወኑሱኪ እንዲሁም ደግሞ እርዴም፣ እርድም ወደ አላህ ሱብሓነሁ ወተዓላ ልንቃረብበት የሚችል ትልቅ ኢባዳ ነው። ወመሕያየ ህይወቴም፣ ወመማቲ ሞቴም፣ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ነው ብለህ በል ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ላ ሸሪከ ለሁ ለሱ አጋሪም አጋዥም የለውም፣ ከሚያግዝም ከሚረዳም አካል የተብቃቃ ነው። ወቢዛሊከ ኡሚርቱ እኔ ደግሞ ዒባዳን ለአላህ ሱብሓነሁ ወተዓላ አድርጌ በመሄድ ኡሚርቱ ታዝዣለሁ። ወአና አወሉል ሙስሊሚን እኔ ከዚህ ኡማ የመጀመሪያው አማኝ ነኝ ብለህ በል ይላቸዋል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል?
ولكل أمة جعلنا منسكا ليذكروا اسم الله على ما رزقهم من بهيمة الأنعام فإلهكم إله واحد فله أسلموا وبشر المخبتين. الذين إذا ذكر الله وجلت قلوبهم والصابرين على ما أصابهم والمقيم الصلاة ومما رزقناهم ينفقون.
ወሊኩል ኡመቲን ለሁሉም ኡማ ይላል አላህ ሱብሓነሁ ወተዓላ ጀዐልና መንሰከን እርድን አድርገንላቸዋል ይላል አላህ ሱብሓነሁ ወተዓላ። ሊየዝኩሩ እስመላሂ ዐላ ማ ረዘቀሁም አላህ ሱብሓነሁ ወተዓላ በለገሳቸው ስእሳይ ላይ ሚን በሂመቲል አንዓም ከሚታረዱ ከበግም ይሁን ከበሬም ይሁን ከግመል አድርገናል እርድን ወደ አላህ ሱብሓነሁ ወተዓላ የሚቃረቡበትን አድርገንላቸዋል ይላል። ኢማን ላላቸው ሰዎችና አላህ ለሚፈሩ ሰዎች ይህንን ዒባዳን እንዲሰሩ አድርገንላቸዋል ይላል። ፈኢላሁኩም ኢላሁን ዋሂድ የእናንተ አምላክ አንድ አምላክ ነው አላህ ሱብሓነሁ ወተዓላ። ፈለሁ አስሊሙ ለሱ እጅ እግር ስጡ ይላል አላህ ሱብሓነሁ ወተዓላ። ወበሽሪል ሙኽቢቲን ለአላህ ሱብሓነሁ ወተዓላ እጅ እግር የሰጡትን አበስራቸው ይላል አላህ ሱብሓነሁ ወተዓላ። አለዚነ ኢዛ ዙኪረ አላሁ ወጅለት ቁሉቡሁም አላህ ሱብሓነሁ ወተዓላ በተወሳበት ሰዓት ቀልባቸው የምትፈራ የሆኑትን ይላል አላህ ሱብሓነሁ ወተዓላ። ስለዚህ ይህ እርድ አላህ ሱብሓነሁ ወተዓላ አላህን ለሚፈሩ ሰዎች ወደ አላህ የሚቃረቡበት ዒባዳ ያደረገው ነው። ችላ ልንለው አይገባም። እርድ ላይ በአሁኑ ሰዓት የሰው ልጆች ከአላህ ውጭ ላሉ አካሎች ለማረድ ሹር ጉድ ይላሉ። ቀኑን ካለፈባቸው ሙሲባ የሚመጣባቸው ይመስላቸዋል። ለአልከሲ የገቡትን ቃል፣ ለአብሬቲ የገቡትን ቃል፣ ለአንዬ፣ ለዳንዬ፣ ለቦረናው ሼክ፣ ለሰይድና ከድር፣ ለሆሙስ፣ ለዕሮብ ወዘተ የገቡትን ቃል ኪዳን ካልፈጸሙ በላይ የሚወርድባቸው ይመስላቸዋል። ከአላህ ሱብሓነሁ ወተዓላ ቀልባቸው የራቀች የሆኑ ሰዎች አላህ ያዘዘበትን ግን አይፈጽሙም፣ ችላ ይላሉ፣ ይዘናጋሉ። ቀልባቸው በሌላ ነገር ስለተንጠለጠለች ብቻና ብቻ ነው። ሙእሚኖቹ ግን ወደ አላህ የሚቃረቡበት ዒባዳ አድርጎላቸዋል አላህ ሱብሓነሁ ወተዓላ። አላህ ደንግጎላቸዋል። ስለዚህ ወደ አላህ ሱብሓነሁ ወተዓላ ከምንቃረብባቸው ዒባዳዎች አንደኛው ኢደል አድሃ ላይ የምናርደው እርድም ጭምር ወደ አላህ የምንቃረብበት ነው። ልንዘጋጅና ልናዘጋጅበትም ጠንከር ልንልም የሚገባበት ጉዳይ ነው። ሰነፍ ልንሆንበት የማይገባ ጉዳይ ነው። በዱንያችን ሰነፍ የማንሆነው በዒባዳዎች ሰነፍ ልንሆን አይገባም። ይህም የሚፈጸመው የዒድ ሰላት ከተሰገደ በኋላ ጀምሮ እስከ 13ኛው አያመ ተሽሪቅ ድረስ ማረድ ይቻላል። ከዛ በፊት ግን፣ ከዒድ ሰላት በፊት ግን ማረድ አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ሰላታችን በፊት ያረደ ሰው ተመልሶ ምትክ ይረድ ብሏሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዚህ ነው ዑለማዎች ከዚህ ሐዲስ የተነሳ እርድ ማረድ ግዴታ ነው ይላሉ። በሚችል ሰው ላይ ችላ ሊባልና የሰው ልጆች ሊቀልዱበት የሚገባ ጉዳይ አይደለም ይላሉ። ከነዚህም ከሚሉት ውስጥ ሸይኹል ኢስላም ኢብኑ ተይሚያ ይህ ከእስልምና ድንጋጌዎች ትልቁ ሸዓኢር ነውና ሊዘነጋ አይገባም ይላል። አላህ ሱብሓነሁ ወተዓላ قل إن صلاتي ونسكي ومحياي ومماتي لله رب العالمين ብሏልና ሊዘነጋ የሚገባ አይደለም ይላል። እንዲሁም በሌላም ቁርአን አንቀጽ فصل لربك وانحر ብሏልና፣ ለጌታ ስገድም እረድም ብሏልና ሊዘነጋና ችላ ሊባል የሚገባው ነጥብ አይደለም። አላህ ሱብሓነሁ ወተዓላ ማረድና ሰላትን አያይዞ ነው የጠቀሰውና የሰው ልጆች ችላ ሊሉት የሚገባ ጉዳይ አይደለም። እነዚህ ደሊሎች ዛሂራቸው ውጁብ መሆኑን ነው የሚያሳዩትና ጠንከር ብለን ልንጠብቀው ይገባል ይላል ሸይኹል ኢስላም ኢብኑ ተይሚያ። መጅሙዕ ፈታዋ ላይ 23ኛው ሙጀለድ 162ኛው ቁጥር ላይ አስቀምጦታል። ሸይኽ ኢብኑ ተይሚያንም የሚችል አካል ሊተው አይገባም። ነቢዩ ዓለይሂ ሰላቱ ወሰላም ሲሰሩትና ሲያዙበት የነበረ ነጥብ ስለሆነ ችላ ሊባል አይገባም። አቅም ያለው ሰው ሊያደርገው የሚገባ ነጥብ ነው ብሎ ጠቅሶታል። ለምን አነስ ኢብኑ ማሊክ በዘገቡት ሐዲስ ነቢ ዓለይሂ ሰላቱ ወሰላም አረዱ بكبشين ይላል። ሁለት በጎችን፣ ወፍራም የሆኑ ቀንድ ያላቸውን በጎችን ነቢዩ ሰለላሁ ዐለይሂ ወሰለም አርደዋሉ በእጃቸው የሚል ሐዲስ አለ። ሙተፈቅ የሆነ ሐዲስ ነው። ስለዚህ ልንዘነጋውና ችላ ልንለው የሚገባ ነጥብ አይደለም። ለአንድ ሰው አንድ በግ ያብቃቀዋል ከነ ቤተሰቡ። ለምን ነቢ ዓለይሂ ሰላቱ ወሰላም በነበሩበት ሰዓት አንድ ሰው ያርድ ነበረ፣ ለሱም ለቤተሰቦቹም ይበሉም ነበረ፣ እንዲሁም ደግሞ ምስኪኖችን የሚመግቡ ነበረ የሚል ሐዲስ ስላለ ይህንም ሐዲስ ኢማም ማሊክ ዘግቦታሉ፣ ትርሚዚም ዘግቦታሉ፣ ኢብኑ ማጃም ዘግቦታሉ፣ ሸይኹል አልባኒ ሰሂህ ነው ብሎታል። ስለዚህ ለአንድ ቤተሰብ አንድ በግ ካረደ ከነ ቤተሰቡ ያብቃቀዋል። እንዲሁም ደግሞ አንድ በሬ ደግሞ ለሰባት አባወራዎች ያብቃቃል። እነዚህ የሚታረዱ ነገሮች ከተለያዩ ጉድለቶች መራቅ መቻል አለባቸው። አይናቸው የጠፋ መሆን የለበትም። ጆሮአቸው የተቆረጠ መሆን የለበትም። እግራቸው የተሰበረ መሆን የለበትም። በጣም የከሱ መሆን የለባቸውም። ከተለያዩ ጉድለቶች የጸዱ መሆን አለባቸው። እንዲሁም ደግሞ እነዚህ 10ሩ ቀናቶች ሲገቡ ለማረድ የተዘጋጀ ማረድ የሚችል ሰው ጸጉሩን መቁረጥ የለበትም፣ ጥፍሩን መቁረጥ የለበትም እርዱን እስኪፈጽም ድረስ። ለምን ነቢይ ዓለይሂ ሰላቱ ወሰላም ኡሙ ሰለማ በዘገበችው ሐዲስ ረዲየላሁ ተዓላ ዐንሃ النبي صلى الله عليه وسلم قال إذا دخل العشر وأراد أحدكم አንዳችሁ ከፈለገ أن يضحي ማረድን የፈለገ አካል فلا يمس من شعره ከጸጉሩ እንዳይነካሉ ነቢ ዓለይሂ ሰላቱ ወሰላም፣ شيئا ከሰውነቱም አካል ምንም እንዳይቆርጣሉ ነቢ ዓለይሂ ሰላቱ ወሰላም። أخرجه مسلم፣ ኢማም ሙስሊም በዘገቡት ሐዲስ። በሌላም ሐዲስ ነቢ ዓለይሂ ሰላቱ ወሰላም إذا رأيتم الهلال ذي الحجة የዙልሂጃ መግባቱን ጨረቃን ካያችሁ አሉ ነቢ ዓለይሂ ሰላቱ ወሰላም፣ وأراد أحدكم أن يضحي ማረድን የፈለገ فليمسك عن شعره وأظفاره አሉ። ጸጉሩንም እንዳይቆርጥ ጥፍሩንም እንዳይቆርጥ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ለማረድ የሚዘጋጅ አካል ማለት ምናልባት አንተ በሬውን ገዝተህ የሚታረደውን ነገር አዘጋጅተህ ሌላ ሰው መጥቶ ሊያርድልህ ይችላል። ያ አይደለም የተፈለገው። ወጪ የሚያደርግ አካል ለእርድ የሚዘጋጅን ነገር የሚያዘጋጅና ያንን ወጪ የሚያደርግ አካል ከአካሉ ምንም መንካት የለበትም። ይህም የተከለከልንበት ጉዳይ ነው። ምናልባት ሰው ሳያቅ ሊነካ ይችላል፣ ወይም ደግሞ አውቆም ሊነካ ይችላል። ይህን ነካ ማለት ደግሞ እርዱን ይተው ማለት አይደለም። ይህን በማድረጉ ወደ አላህ ሱብሓነሁ ወተዓላ ተውበት ያደርጋል፣ እርዱን ግን ይፈጽማል። ከዚህ እርድ ምስኪኖችን ማብላት ለራስ ብቻ ሳይሆን ምስኪኖችን ማብላት ልንዘናጋውና ችላ ልንለው የሚገባ ነጥብ አይደለም። ዛሬ የሰው ልጆች አላህ ሱብሓነሁ ወተዓላ ያዘዘበትን እርድ ከማረድ ይዘናጋሉ። ለመውሊድ ግመል ለማዘጋጀት ሹር ጉዱ ይላሉ። ቢድዓ ውስጥ የሰው ልጆች ሲገቡ እንደዚህ አቅላቸው ይቀየራል። አላህ ያዘዘበትን ይተዋሉ። ቢድዓን ወይንም ደግሞ አንድ ሼክ የመሰረተውን ነገር ያውለበልባሉ። በየሚዲያውም ይሰማል፣ በየሚዲያው ይጨፈራል። በየ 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 አላህ ያዘዘበት ትእዛዝ ግን የሰው ልጆች ብዙ ጊዜ ሲጓጉለትና ሲጨነቁለት አይታይም አላህ ካዘነላቸው ውጭ። ስለዚህ ይህ እርድ ልንረሳውና ችላ ልንለው የሚገባም አይደለም። ምስኪኖችንም ልናበላበት ይገባል። በእነዚህ በ10ሩ ቀናቶች ከሚሰሩ ትልቁ ዒባዳ አንደኛው ዒባዳ ይህ ነው። ለዚህ ነው ሸይኹል ኢስላም ኢብኑ ተይሚያ ከረመዳን 10ሩ ቀንና ከዙልሂጃ 10ሩ ቀን የትኛው ነው የሚበልጠው ተብሎ ሲጠየቁ ከቀኑ አንጻር ሲታይ የዙልሂጃ 10ሩ ቀናቶች ይበልጣሉ ይላል። እንዲሁም ደግሞ ከሌሊቱ አንጻር ሲታይ ግን የረመዳን 10ሩ ሌሊቶች ይበልጣሉ። ይህንም የጠቀሱበት 25ኛው ሙጀለድ 287ኛው ላይ ጠቅሶታል። ስለዚህ ያ ዒባድላህ ወንድም እህት፣ እናት አባቶች ችላ ልንለውና ልንዘናጋበት የማይገባ ነጥብ ነው። ወደ አላህ ስብሓነሁ ወተዓላ ተውበትም ልናደርግ ይገባል። እንፋቅም ልናደርግ ይገባል። አላህ ስብሓነሁ ወተዓላ ቁርአኑ ላይ
وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
وتوبوا إلى الله جميعا ይላል። አጠቃላይ ወደ አላህ ተውበት አድርጉ፣ أيها المؤمنون እናንተ አማኞች ሆይ ይላል፣ لعلكم تفلحون ነጃ ትወጡ ዘንድ ይላል አላህ ሱብሓነሁ ወተዓላ። ወደ አላህ ተውበት ልናደርግና ለአኺራችን እስቲዕዳድ ልናደርግ ይገባል። የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ደግሞ ሁሌ ኢባዳቸው ላይ እየጨመሩ ነው የሚሄዱት። የታዘዙበትን ነገር እያጠናከሩ ከጉድለት ለማጽዳትና ስራቸውን ጽድት ለማድረግ ሁሌ ይሽቀዳደማል፣ ከሙናፊቆች በተቃራኒ። ስለዚህ አላህ ሱብሓነሁ ወተዓላ እናንተ ሙእሚኖች ወይ ወደ አላህ ሱብሓነሁ ወተዓላ ተውበት አድርጉ በአጠቃላይ ይላል። ይህንንም ካደረጋችሁ ደግሞ አላህ ይረዳችኋል። ልክ በሌላ ቁርአን እንደሚለው አላህ ሱብሓነሁ ወተዓላ
والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين.
ወለዚነ ጃሃዱ እነዛ የሚታገሉ ይላል አላህ ሱብሓነሁ ወተዓላ፣ ፊና እነዛ በእኛ መንገድ ላይ ጂሃድ የሚያደርጉ እሽቅድድም የሚያደርጉ፣ ለነህዲየነሁም ሱቡለና መንገዳችን እንመራቸዋለን ይላል አላህ ሱብሓነሁ ወተዓላ። ስለዚህ ወደ አላህ ሱብሓነሁ ወተዓላ እሽቅድድም የሚያደርጉ ወደ አላህ ሱብሓነሁ ወተዓላ የሚቃረቡ ሙእሚኖችን አላህ ይረዳቸዋል። እነዚህ ቀናቶች ደግሞ ከሌሎች ቀናቶች በበለጠ እስቲዕዳድ ልናደርግባቸው የሚገቡ ቀናቶች ናቸው። ጃብር ረዲየላሁ ተዓላ አንሁ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ፈድሉል አያሚ ዱንያ አያሚል ዐሽር ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ከዱንያ ቀናቶች በላጭ ቀናቶች ብሎ እነዚህ 10ሩ ቀናቶች ናቸው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህንም ሐዲስ በዛር ዘግቦታል፣ ኢብኑ ሂባንም ዘግቦታል፣ ሼክ አልባኒ ሰሂህ ነው ብሎታል። ስለዚህ እሽቅድድም ልናደርግና ወደ አላህ ሱብሓነሁ ወተዓላ ልንቃረብባቸው የሚገቡ ቀናቶች ናቸው። ሰደቃም ልናደርግ ዝግጅትም ልናደርግ ሞት መቼ እንደሚመጣን አይታወቅም። አላህ ሱብሓነሁ ወተዓላ የወፈቃቸው ሰዎች ሐጅ ያደርጋሉ፣ ዑምራ ያደርጋሉ። ሐጅ ላይ የሚፈጸሙ ስራዎችን ይፈጽማል። ሐጅ ያልሄዱ ሰዎች ደግሞ የሚፈጽሙት ዒባዳ አለላቸው፣ ልንፈጽም ይገባል። ልንዘናጋ አይገባም። ሰደቃ ልናደርግ ይገባል። ወደ አላህ ልንቃረብ ይገባል። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون.
ያ አዩሀ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ይላል፣ አንፊቁ ሲሳይን ስጡ፣ ሚማ ረዘቅናኩም እኛ ከለገስናችሁ ሲሳይ፣ ሚን ቀብል በፊት፣ አያእትየ ከመምጣቱ በፊት፣ የውሙን ቀን ከመምጣቱ በፊት፣ ላ በይዑን ፊሂ ወላ ኹለቱን መሸጥ መለወጥና ወዳጅነት የሌለበት የሆነው ቀን ከመምጣቱ በፊት ሲሳይን ለግሱ ይላል። ወላ ሸፋዓቱን ሸፋዓም የሌለበት የሆነው ቀን ከመምጣቱ በፊት፣ ወልካፊሩነ ሁሙ ዛሊሙን ካፊሮች ደግሞ በደለኞች ናቸው ይላል። በአላህ የካዱት በደለኞች ናቸው። ጀሀነም የሚጠብቃቸውና ጀሀነም ላይ የሚሰቃዩ ውርደት የሚጠብቃቸው ናቸው ይላል አላህ ሱብሓነሁ። ስለዚህ ለአኺራ ልንዘጋጅ ይገባል። ነቢ ዓለይሂ ሰላቱ ወሰላም ከሰደቃ የሚወጣበት ገንዘብ አይቀንስም ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ሙስሊም በዘገበው ሐዲስ። ስለዚህ እነዚህ ቀናቶች ወደ አላህ ሱብሓነሁ ወተዓላ እሽቅድድም ልናደርግባቸው የሚገቡ ቀናቶች ናቸው። ልንዘናጋና ችላ ልንላቸው የሚገቡ ቀናቶች አይደሉም። ቤተሰቦቻችን ኸይር ስራ እንዲሰሩ፣ ጾም እንዲጾሙ፣ ዝክር እንዲዘክሩ፣ ታህሊል፣ ተክቢር፣ ተስቢህ፣ የጠዋትና የማታ ዝክር፣ ቁርአን መቅራትን በኢባዳቸው በአጠቃላይ አላህ በሚወደው ኢባዳ እንዲጠነክሩ ልናደርጋቸው ይገባል። ዛሬ የሰው ልጆች በዚህ በሽታ ምክንያትም መመካከርም መለጋገስም መስጊድ ላይ ጀማ አብሮ መስገድም ቢቀሩም ባለንበት ቦታ አላህ ሱብሓነሁ ወተዓላ ልንፈራውና ወደ እሱ ልንቃረብ ግድ ይለናል። ሞት ሰዓትና ጊዜ አይሰጥም። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
فإذا جاء أجلهم لا يستأخرون ساعة ولا يستقدمون.
ቀነ ቀጠሯቸው በመጣ ሰዓት ላ የስተአኺሩነ ሰዓትን ወላ የስተቅዲሙን፣ ትንሽም ወደ ኋላም ወደፊትም አይደረግላቸውም ይላል አላህ ሱብሓነሁ ወተዓላ። እንዲሁም በሌላም ቁርአን
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ የተባለች በሙሉ ሞትን ትቀምሳለች። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን የምትመነደሩት የቂያማ ዕለት ነው። ፈመን ዙሕዚሐ አኒ ናር ወኡድኺለል ጀነተ ፈቀድ ፋዝ፣ ከጀሃነም ነፃ ወጥቶ ጀነትን የገባ በእርግጥ የሚፈልገውን አግኝቷል፣ ከሚፈራው ተጠብቋል። وما الحياة الدنيا إلا متاع الغرور፣ ይህቺ ቅርቢቱ ዓለም አይደለችም መሸንገያ ብትሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ልንዘጋጅ ግድ ይላል። ነቢዩ ዓለይሂ ሰላቱ ወሰላም ለአብዱላህ ብን ዑመር كن في الدنيا كأنك غريب አሉት። ዱንያ ላይ እንደ እንግዳ ሁን አሉት ነቢ ዓለይሂ ሰላቱ ወሰላም። أو عابر سبيل ወይንም ደግሞ መንገድ እንደሚያቋርጥ ሰው ሁን አሉት ነቢ ዓለይሂ ሰላቱ ወሰላም። ኢብኑ ዑመርም ነበር ከዛ በኋላ إذا أمسيت فلا تنتظر الصباح፣ ካመሸ ንጋትን እንዳትጠብቅ፣ وإذا أصبحت فلا تنتظر المساء፣ ካነጋህ ደግሞ ምሽትን እንዳትጠብቅ ይል ነበር። وخذ ያዝ من صحتك በጤንነትህ لمرضك አልጋ ላይ ለምትሆንበት ጊዜ፣ መስራት የምትፈልገውን ነገር መስራት ለማትችልበት ጊዜ ያዝ ይል ነበር በጤንነት። ومن حياتك لموتك በህይወት ክፍለ ጊዜ ደግሞ ከሞት በኋላ ላለው ሀገርህ ዝግጅት አርግ ይል ነበር። ስለዚህ ዝግጅት ልናደርግ ይገባል። እሽቅድድም ልናደርግ፣ ቤተሰቦቻችን ልናነሳሳቸውና በዚህ ቀናቶች ኢማናቸው እንዲጨምር፣ በኢባዳቸው ላይ ትኩረት እንዲሰጡ፣ ከወንጀል እንዲርቁ፣ ወደ አላህ ተውበት እንዲያደርጉ፣ ለሚቀጥለው ዓለማቸው እንዲዘጋጁ ልናነሳሳቸው ይገባል። ለዚህ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
يا أيها الذين آمنوا ይላል፣ እናንተ ያመናችሁ ሰዎች ሆይ قوا أنفسكم ነፍሳችሁን ከጀሃነም እሳት ጠብቁ፣ وأهليكم ቤተሰቦቻችሁ ከምን ከተባለ نارا ከጀሃነም፣ وقودها الناس والحجارة የጀሃነም ደግሞ መቀጣጠያ የሰው ልጅና ድንጋይ የሆነችዋን ከጀሃነም እሳት ጠብቁ ይላል። عليها ملائكة ጀሃነም ላይ መላኢኮች አሉ፣ غلاظ የሆኑ ቁጡ የሆኑ፣ شداد ጠንካራ የሆኑ፣ لا يعصون الله ما أمرهم አላህ ያዘዛቸውን ፍንክች የማይሉ፣ ويفعلون ما يؤمرون የታዘዙት የሚሰሩ የሆኑ መላኢኮች አሉ። ከዛች ጀሃነም ነፍሳችሁንም ቤተሰቦቻችሁንም ጠብቁ ይላል አላህ ሱብሓነሁ ወተዓላ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም አክስቴ፣ ልጄ፣ አባት ብሎ ነቢ ዓለይሂ ሰላቱ ወሰላም ተጣርቶ ነፍሳችሁን ከጀሃነም እሳት ነፃ አውጡ፣ አላህ የሚያዛችሁን ታዘዙ፣ የሚከለክላችሁን ተከልከሉ ብሎ ያዙ ነበር ያላህ መልእክተኛ። ቁርአኑም
وأنذر عشيرتك الأقربين.
ለነቢ ዓለይሂ ሰላቱ ወሰላም وأنذر አስጠንቅቅ፣ عشيرتك الأقربين ቅርብ ቅርብ የሆኑ ዘመዶችን አስጠንቅቅ አላቸው ለነቢ ዓለይሂ ሰላቱ ወሰላም። ስለዚህ ልንበረታና በዚህ ቀን እሽቅድድም ልናደርግ ለአኼራችን ልንዘጋጅ ይገባል። ሙእሚኖች ኸይር ስራ ከመስራት አይጠግቡም ወደሚቀጥለው ሀገር እስከሚሸጋገሩ ድረስ። በዚህ ዱንያ ደግሞ ጠንክሮ በርትቶ ኸይር ስራ እየሰሩ ደግሞ ሞት ከመጣቸው ብስራት ይመጣላቸዋል። ልክ አላህ ሱብሓነሁ ወተዓላ ቁርአኑ ላይ እንደሚለው
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
إن الذين قالوا እነዛ ያሉ ይላል አላህ ሱብሓነሁ ወተዓላ ربنا الله ጌታችን አላህ ነው ያሉ፣ ከዛስ ثم استقاموا ቀጥ ያሉ ባሉት ነገር تتنزل عليهم الملائكة መላኢኮች ይወርድላቸዋል። ألا تخافوا ወደምትሄዱበት ሀገር ችግር ይገጥመኛል ብላችሁ ፍርሃት ውስጥ እንዳትገቡ፣ ولا تحزنوا እሳችሁትም የምትሄዱት ላይ ችግር ይደርስበታል ብላችሁ እንዳታስቡ፣ وأبشروا እንደውም አብሽሩ بالجنة التي كنتم توعدون ስትቀጠሩላት በነበረችው ጀነት አብሽሩ ይባላል። اللهم اجعلنا منهم። ስለዚህ ይህንን እጣ ፋንታ ለማግኘት ዱንያ ላይ ዒባዳ ላይ መጠንከር፣ ምላሳችን ዝክርን ማላመድ፣ አይናችን መጥፎ ነገር ከማየት መግታት፣ እግራችን ወደ መጥፎ ከመራመድ ማቀብ፣ እጃችንም መጥፎ ነገር ከመጨበጥና ከመንካት ማቀብ፣ ያኔ ውጤታማ እንሆናለን። ካልሆነ ግን ነፍስያና ሸይጣን በነዳን የምንነዳ ከሆነ ለጀሃነም እየተዘጋጀን መሆኑን ማወቅ መቻል አለብን። ስለዚህ ይህ ጀሃነም እንዳያገኘን ወደ አላህ ኢስቲግፋር ማድረግ አለብን። أمر بالمعروف نهي عن المنكر ም ማድረግ አለብን። ነቢ ዓለይሂ ሰላቱ ወሰላም من رأى منكم منكرا ሙንከርን ያየ የሚያስጠላን ነገር ያየ አላህ የሚጠላውን ነገር የተመለከተ فليغيره بيده በእጁ ይከልክላል። فإن لم يستطع فبلسانه በእጁ መከልከል ካልቻለ በምላሱ ይናገር። فإن لم يستطع በምላሱ መናገር ካልቻለ فبقلبه በቀልቡ ይጥላል። وذلك أضعف الإيمان ይህ የኢማን ዝቅተኛው ነው አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ
واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.
واتقوا ይላል ፍሩ፣ فتنة ያችን ፍትና ፍሩ። لا تصيبن الذين ظلموا منكم خاصة ከእናንተ ውስጥ በደለኛ የሆኑትን ብቻ ነጥላ ማትወስደዋን ሙሲባን ተጠንቀቁ ይላል። ስለዚህ ከዚህ ሙሲባ ለመዳን በጥሩ ማዘዝ፣ በመጥፎ መከልከል፣ ሀቅ ላይ መጽናት፣ ወደ ሀቅ መጣራት፣ ባጢልን መራቅ፣ ከባጢል መከልከል ግድ ይለናል። ያኔ ነው ነጃ የምንወጣው። ስለዚህ ሁላችንም በእነዚህ 10ሩ ቀናቶች ጾም በመጾም፣ ዝክር በመዘከር፣ ዱዓ በማድረግ፣ ሰደቃን በመስጠት፣ ዝምድናን በመቀጠል፣ የእናት አባትን ሀቅ በመጠበቅ፣ የጎረቤትን ሀቅ በመጠበቅ፣ ለምስኪኖች እንፋቅ በማድረግ ልናሳልፈው ይገባል። ልንዘነጋው አይገባም። አላህ ስብሓነሁ ወተዓላ በሚፈልገው አይነት ሰርቶ ኸይር ስራቸውን ተቀብሏቸው ከጀሃነም ከሚያርቃቸው ሰዎች ያድርገን። ወደ ባጢል ከመሄድም ይጠብቀን። ባጢልን انتشار ከሚያደርጉ ሰዎች ኡማውንም እኛንም አላህ ይጠብቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።